አሁን ገበያ መውጣት መጨነቅና መጋፋት ቀርቷል። አዲስ መርካቶ ሁሉንም በአንድ ወደ ደጁ አምጥቷል። addismerkato.com የ online shopping ባሉበት የዓለም ጫፍ ሆነው ለቤተሰቦ ለወዳጅ ዘመዶ ያሻውን ይዘዙ። እርስዎ በ website ኣችን ጎራ ብለው ሲያዙ እኛ በፍጥነትና በጥራት ካዘዙን ቦታ እናደርሳለን። የወር አስቤዛው፣ ሸቀጣ ሸቀጡ፣ የበዓል surprise ኡ ሁሉ ሙሉ ሁሉ በአይነት በaddismerkato.com ባዘጋጀነው ጠቋሚ map ላይ ቤቶን ወይም የቤቶን አቅራቢያ ይጠቁሙን። ያዘዙት ሲደርስ በእጅ ስልኮ በቀጥታ ይከታተላሉ። ወደ website ኣችን በwww.addismerkato.com ብቅ ይበሉ፣ አሊያም በ9326 ላይ ሃሎ ይበሉን። addismerkato.com።
ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ሰበርና ወቅታዊ መረጃዎችን በየሰዓታቱ ልዩነት እንድታገኙ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩኝ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በመንግስት ጥሪ ወደ ኢትዮጵያ የመጡና በኢትዮጵያ የሚገኙ ዲያስፖራዎች በህወሓት ከፍተኛ አመራሮች ከእስር እንዲፈቱ ውሳኔ ከፍተኛ የሆነ ተቃውሞ አሰምተዋል፣ ተቆጥተዋል። የኢትዮጵያ ውጭ ጉዳይ ሚኒስትር በመንግስት ጥሪ ተደርጎላቸው ወደ ሀገር ቤት የገቡ ዲያስፖራዎችን ሰብስቦ በትናንትናው ዕለት የዲያስፖራው ሚና ለፓን አፍሪካ ንቅናቄ በሚል ርዕስ ትናንትና አንድ የመድረክ ውይይት አዘጋጅቶ ነበር። ውይይቱ ላይ ግን ዲያስፖራው በከፍተኛ ሁኔታ በመቆጣት ጥያቄ አቅርቧል። በዚህም እንግዲህ ዲያስፖራው እያቀረበ ያለው ጥያቄ ተጨማሪ ማብራሪያ መንግስት ይስጥ የሚል ነው። የተለያዩ ሀሳቦች ተነስተዋል። መደመጥ ያለባቸው ሀሳቦች ናቸው። እነዚህንም አስደምጣችኋለሁ። የተለያዩ ዲያስፖራዎች ምን አነሱ የሚለውን በዛሬው ዕለት በአዲስ አበባ ታትሞ ለንባብ የበቃው ሪፖርተር ጋዜጣ ዝርዝሩን ይዞት ወጥቷል። አስደምጣችኋለሁ። መደመጥ ያለበት ነው። ዲያስፖራው ምን አነሳ? በሌላ በኩል ክቡራን አድማጮች፣ የህወሓት የሽብር ቡድን ከፍተኛ አመራሮች እነ ስብሃት ነጋ ከእስር እንዲፈቱ የተላለፈውን ውሳኔ አስመልክቶ ሙሐዘ ጥበባት ዲያቆን ዳንኤል ክብረት የጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ አማካሪ ይህንን ውሳኔ በሚመለከት ለህዝብ አሁን ላይ በግልጽ የማይታይ ነገር ግን በጣም ጠቃሚ ውሳኔ ሲል ገልጾታል። ይህንን በተመለከተ ዲያቆን ዳንኤል ክብረት ውሳኔውን በተመለከተ ምን አለና እንዴት ብሎ ገለጸው የሚለውንም እንዲሁ የማስደምጣችሁ ነው የሚሆነው። በሌላ በኩል የምታደምጡት መረጃ ደግሞ ክቡራን አድማጮች እንዲሁ በትናንትናው ዕለት ወደ መቀሌ ተጉዘዋል። ኦሉሴጉን ኦባሳንጆ የናይጄሪያው የቀድሞ ፕሬዝደንት በመቀሌ ተጉዘው ከደብረጽዮን ገብረ ሚካኤል ጋር ተነጋግረዋል። ይህንንም በሚመለከት የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በትዊተር ገጹ ያሰፈረው አለ የምታደምጡት ሲሆን አሁንም ህወሓት በተለያዩ ግንባሮች ጥቃት መሰንዘሩን ቀጥሏል። ዝርዝር ጉዳዮችን ታደምጣላችሁ። እስከ ፍጻሜው አብረን እንከታተለው። ቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉትን ጥሪ በመቀበል ወደ ኢትዮጵያ የመጡ ዳያስፖራዎች መንግስት የህወሓት ከፍተኛ አመራሮችን ከእስር እንዲፈቱ ክሳቸውም እንዲቋረጥ ያሳለፈውን ውሳኔ አስመልክቶ ተጨማሪ ማብራሪያ መንግስት እንዲሰጥ ጠየቁ። በዛሬው ዕለት በአዲስ አበባ ታትሞ ለንባብ የበቃው ሪፖርተር ጋዜጣ እንዳስነበበው የውጭ ጉዳይ ሚኒስትር መንግስት ጥሪ አድርጎላቸው ወደ ሀገር ቤት ከገቡ የዲያስፖራ አባላት ጋር ውይይት አድርጎ ነበር። በዚህም በሲምፖዚየሙ ተሳታፊ የነበሩ ከአሜሪካና ከአውሮፓ የመጡ የዲያስፖራ አባላት ጉዳያቸው በህግ እየታየ የነበረ የህወሓት አመራሮች ክሳቸው ተቋርጦ ከእስር እንዲፈቱ በመንግስት የተላለፈውን ውሳኔ በተመለከተ ተጨማሪ ማብራሪያ እንዲሰጣቸው አስተያየት ሰጥተዋል። አቶ ኤርሚያስ መኮንን የተባሉና ከአሜሪካ ሀገር የመጡ ትውልደ ኢትዮጵያዊ ሰዎቹ ተፈቱ ሲባል በህልሜ ነው ወይስ በእውነት የሚል እስከምል ድረስ በጣም ደንግጬ ነበር ብለዋል በመድረኩ ሲናገሩ እንደ ሪፖርተር ጋዜጣ የዛሬው እትም ዘገባ። ነገር ግን እየቆየው ራሴን ካረጋጋው በኋላ ሳስበው መንግስት ጉዳዩን በአንድ ቀን ምሽት የሚወስነው ነገር አይደለም፣ በደንብ አጢኖት መሆን አለበት በሚል ራሴን እዚያ ውስጥ ከትቼ ለማየት እየሞከርኩ ነው ሲሉ ስሜታቸውን ይገልጻሉ። በተለይ ደግሞ ፖለቲከኞች ሁልጊዜም ሁለትና ሶስት ርቀት ከህዝቡ ቀድመው መሄድ አለባቸው የሚሉት አቶ ኤርሚያስ ምንም እንኳን ፖለቲከኞች የሚወስኗቸው ሁሉንም ውሳኔዎችም ህዝብ ይወቅ ባይባልም መነገር ያለባቸው ነገሮች ግን ለህዝብ በግልጽ መነገር እንዳለባቸው ይገልጻሉ። እንደ አቶ ኤርሚያስ ገለጻ በመንግስት ግብዣ ወደ ሀገር ቤት ከገቡ የዲያስፖራ አባላት የመንግስትን የክስ ማቋረጥ ውሳኔ ሲሰሙ በርካቶቹ ደንግጠዋል፣ ተከፍተዋል። በዚህም ብዙዎቹ አኩርፈው ተመልሰው ጭምር መሄዳቸውን አልሸሸጉም። በመሆኑም መንግስት እንዲህ አይነት ቅሬታዎችን ለመፍታት ከሁሉም አካላት ጋር በተለይም ጠቅላይ ሚኒስትሩም ጥሪ አድርገውላቸው ከመጡ የዲያስፖራ አባላት ጋር ግልጽ ውይይት በመደረግ መተማመን መፈጠር ይገባዋልም ሲሉ አስተያየታቸውን ሰጥተዋል። በተመሳሳይ ወይዘሮ ፍሬወይኒ ዘሚካኤል የተባሉና ከቦስተን የመጡ የዲያስፖራ አባል መንግስት ባደረገው ጥሪ መሰረት ኢትዮጵያን ለመርዳት በርካታ አይነት ድጋፎችን ይዘው እንደመጡ ተናግረዋል። ይሁን እንጂ ከሰሞኑ መንግስት ያሳለፈው ውሳኔ በተለይም በአማራና አፋር ክልሎች ለደረሰው ሞትና መፈናቀል ምክንያት የነበሩ ሰዎች መፈታት በርካታ ሰዎችን እንዳስደነገጠ ለመድረኩ ታዳሚዎች ተናግረው፣ ለአብነትም ከሰሞኑ በጦርነቱ የተጎዱ አካባቢዎችን ለመጎብኘት አቅደው የነበሩ የዲያስፖራ አባላትም የክስ ውሳኔውን ሲሰሙ ለመጎብኘት ካቀዱት ቢያንስ ግማሹ አኩርፈው ከጉብኝቱ መቅረታቸውን ጭምር ይገልጻሉ። የኮሎራዶ ግዛት የበቃ ወይም No More ንቅናቄ ተወካይ ወይዘሮ ሂሩት በቀለ የመንግስት የክስ ማቋረጥ ውሳኔ በጣም ያማል ሲሉ ነው የገለጹት። ጓደኞቼ ውሳኔውን እንደሰሙ ወደ መጡበት ሀገር ትኬት ቀይረው ተመልሰዋል። እኛ ግን ወገባችንን አስረን ቆይተናል ብለዋል። በአማራና አፋር ክልሎች ግፍ የፈጸሙ ወንጀለኞችም የ85 ዓመት መነኩሴ ያስደፈሩ፣ በርካታ ለመናገር የሚያም ግፍ እንዲፈጸም ያደረጉ አመራሮች መፈታት ትግሉንም የእኛንም መምጣትም ሆነ የበቃ ንቅናቄን ዜሮ የሚያደርግ ነው በማለት ይገልጹታል። ሁልጊዜም ቢሆን ዲያስፖራዎች ከሀገራችን ጎን መቆም እንፈልጋለን ሲሉ በመድረኩ የተናገሩት ወይዘሮ ሂሩት መንግስት ወደ ሀገራችሁ ኑ ብሎ በጠራን መሰረት የሚፈለግብንን ለመወጣት ለማበርከትም መጥተናል። ነገር ግን ስህተት ሲፈጠር መታረም እንደሚገባቸው መንግስት ከአሜሪካ ተወካዮችም ሆነ ከሌሎችም አካላት ጋር የሚያደርገውን ስምምነት ግልጽ እንዲያደርግልን ሲሉ ጠይቀዋል። አክለውም ዲያስፖራው ሀገር ጠራችኝ ብሎ ስራውን ቤቱንና ልጁን ጥሎ ወደ ሀገር ሲገባና መንግስት የጉዳዩ ባለቤት አድርጎት ሊወያይና ሊደመጥ ይገባዋል። በእንዲህ አይነት ድንገተኛ ውሳኔ ዲያስፖራው ተበሳጭቶ ሲሄድ ለሀገር ከፍተኛ ኪሳራ ነው ሲሉ አስተያየታቸውን ሰጥተዋል። አሸባሪ ተብሎ በማዕከላዊ መንግስቱ የተፈረጀው ህወሓት ማባበልም ሆነ አብሮ መስራት እንደማይቻል የሚገልጹት ወይዘሮ ሂሩት አሁን ድጋሚ ስህተት እንዳይሰራ ከህዝብና በሀገር ጥያቄ ላይ መንግስት ሁላችንንም እንደ ዜጋ ሊያወያየን ይገባል ሲሉም ጠይቀዋል። በእንግሊዝ የዲፌንድ ኢትዮጵያ ግብረ ኃይል ተወካይ የሆኑት አቶ ዘላለም ጌታሁን በበኩላቸው ምንም እንኳን መንግስት የሚወስናቸው ውሳኔዎች ለህዝብ ግልጽ ያለማድረግ ችግር ቢኖርም ነገር ግን ህዝብ እንደ ህዝብ የተመረጠ መንግስት የሚወስናቸው የተለያዩ የፖለቲካ ውሳኔዎችን የመቀበል ኃላፊነት አለብን ሲሉም ገልጸዋል። በዲያስፖራው ዘንድ ግራ መጋባትና የመናደድ አይነት ስሜቶች መንጸባረቃቸውን የሚገልጹት ተወካዩ መንግስት ማለት ለሀገር የሚጠቅም ውሳኔ የሚያስተላልፍ አካል በመሆኑ የመንግስትን ውሳኔ መቀበል ካልተቻለና ሁሉንም ውሳኔ የሚሰጥ ከሆነ ግን ግራ የተጋባ አገር ነው ሊፈጠር የሚችለው። ስለዚህም በጉዳዩ ዙሪያ ተጨማሪ ማብራሪያ ቢሰጥ መልካም ነው ሲሉ ሐሳባቸውን አጋርተዋል። በተያያዘ ዜና በመንግስት ውሳኔ ከሰሞኑ ክሳቸው እንዲቋረጥና ከእስር እንዲፈቱ የተወሰነላቸው የህወሓት ከፍተኛ አመራሮችን በተመለከተ ከፍተኛ መነጋገሪያ መሆኑ እንዳለ ሆኖ የጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ አማካሪ የሆኑት ሙሐዘ ጥበባት ዲያቆን ዳንኤል ክብረት ይህንን የመንግስትን ውሳኔ በተመለከተ ይህ ውሳኔ አሁን በግልጽ ለህዝብ የማይታይ ነገር ግን ለኢትዮጵያ እጅግ የሚጠቅምና ጠቃሚ ነገር የተገዛበት ነው ሲሉ የመንግስትን ውሳኔ ትክክል እንደሆነ ተናገሩ። ሙሐዘ ጥበባት ዲያቆን ዳንኤል ክብረት ይህንን ውሳኔ አስመልክቶ በግልጽ ባያብራሩትም በደፈንፋናው እንዲህ ብለዋል። መንግስት ሰሞኑን ምንድን ያደረገው ሲሉ በመጠየቅ የሚጀምሩት ዲያቆን ዳንኤል ክብረት በእጁ ላይ በሚገኝ የፖለቲካ ገንዘብ ለኢትዮጵያ የሚጠቅም ነገር ነው የገዛው። አንድን ቅርስ እንዳይታወስ ማድረግ ከፈለክ ያንን ቅርስ ወደ ገንዘብ መቀየር ነው። ከዚያ ሌላ ነገር ትገዛበታለህ። በቅርሱ ምትክም በቅርሱ ገንዘብ የተገዛው ነገር ሲታሰብ ይኖራል። በህወሓት ቅርሶች ሌላ ለኢትዮጵያ የሚጠቅም ነገር በመግዛት በቅርሱ ፈንታ የተገዛውን ነገር እንዲታወስ ማድረግ የብልህ ነጋዴ ስልት ነው ሲሉ ገልጸውታል። ህወሓትን ከምናጠፋበት መንገድ አንዱ እርሱን ለሌላ ነገር መግዣ በማዋል ነው። ይህንን ገንዘብም ይዘኸው ብትኖር ሁለት ነገር ይገጥምሃል፣ ወይ ዋጋው ይቀንሳል፣ ወይ ጨርሶ ይጠፋል። ሁለቱም ኪሳራ ናቸው። ለዚህ የተሻለው አማራጭ በተገቢው ጊዜ ተገቢውን ነገር መግዛት ነው። የሆነውም ይኸው ነው። ምን እንደተገዛ በሂደት የሚገለጽ ይሆናል ሲሉ የውሳኔውን ትክክለኝነት በመግለጽ ውሳኔውን በሚመለከትም ወደፊት ዝርዝር ማብራሪያ እንደሚሰጥና ህዝብም ወደፊት እውነታውን እንደሚያውቀው ገልጸዋል። ጉዳዩን ግን በግልጽ ከመንገር ተቆጥበዋል። በሌላ ዜና በህወሓትና በፌዴራል መንግስቱ መካከል ድርድርና እርቅ እንዲጀመር በተደጋጋሚ ሲጠይቁና እንደሚሰሩ ሲናገሩ የነበሩት የናይጄሪያው የቀድሞው ፕሬዝደንት የሆኑት ኦሉሴጉን ኦባሳንጆ ትናንትና ወደ መቀሌ መጓዛቸውና ከደብረጽዮን ገብረ ሚካኤል ጋር መነጋገራቸው ተገለጸ። የህወሓት የሽብር ቡድን ቃል አቀባይ የሆነው ጌታቸው ረዳ በትዊተር ገጹ እንዳሰፈረው የናይጄሪያው የቀድሞ መሪ ኦሉሴጉን ኦባሳንጆ ወደ መቀሌ በትናንትናው ዕለት መጥተው ነበረ። ከዶክተር ደብረጽዮን ገብረ ሚካኤል ጋርም ተገናኝተው ተነጋግረዋል በማለት የገለጸ ሲሆን ነገር ግን በምን ጉዳይ ላይ እንደተወያዩ አልገለጸም። የአሸባሪው የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳ ኦሉሴጉን ኦባሳንጆን አስመልክቶ እንደገለጸው ትናንትና ኦሉሴጉን ኦባሳንጆ ከደብረጽዮን ገብረ ሚካኤል ጋር ተወያይተው ወደ መጡበት ሊመለሱ ወደ አውሮፕላን ማረፊያም በተጓዙበትም ጊዜ የአየር ጥቃት በትግራይ ሲፈጸም ቆመው አይተዋል። ይሄውም መልካም አጋጣሚ ነበረ በማለት ገልጾታል። የህወሓት የሽብር ቡድን ቃል አቀባይ የሆነው ጌታቸው ረዳ። ሌላ በኩል የህወሓት የሽብር ቡድን አሁንም በተለያዩ ግንባሮች ትንኮሳና ውጊያዎችን እያደረገ ሲሆን የተለያዩ ውጊያዎችም በተለያዩ አውደ ግንባሮች መካሄዳቸውን ቀጥለዋል። በጠለምትና ራያ ግንባሮች ራሱን በማደራጀት በድጋሚ ወረራ ለመፈጸምና ጦርነት ውስጥም ለመግባት ፍላጎቱን እያሳየ የነበረው የህወሓት የሽብር ቡድን በአካባቢዎቹ ለሶስት ጊዜ ጥቃት ለማድረስ መሞከሩን ተከትሎ የመልሶ ማጥቃት እርምጃ እየተወሰደ እንደሚገኝ ከግንባር የሚወጡት መረጃዎች ይገልጻሉ። በአፋርና አማራ ክልሎች የተለያዩ ከተሞችን ይዞ የነበረው የህወሓት ቡድን በሳምንታት ጊዜ ውስጥም ወደ መቀሌ እንዲሸሽ ለማድረግ የቻለው የወገን ጦር ድሉን በመቀጠል ወደ ትግራይ ክልል እንዳይገባም መንግስት ፖለቲካዊ ውሳኔ ማሳለፉን ተከትሎ የሚሊሻውና ልዩ ኃይሉ እንዲሁም በርካታ የሀገር መከላከያ ሰራዊት አባላት ውሳኔውን በመጠበቅ ቆመው ይገኛሉ። የህወሓት የሽብር ቡድን በራያ ዋጃና ጥሙጋ አካባቢዎች በድጋሚ ከፍተኛ ጥቃት መፈጸም መቻሉንና በደቡብ ወሎ እንዲሁም በአፋር ክልል ጭፍራ አካባቢ ወረራ ለመፈጸም እድል ይሰጠኛል ያለውን የዞብል ሰንሰለታማ ተራራዎችን አካባቢዎችን በድጋሚ ለመቆጣጠር ምሽግ እየቆፈረና ውጊያም እየተነኮሰ እየከፈተ መሆኑን የሚወጡት መረጃዎች ይጠቁማሉ። በራያ ግንባር እየታየ ያለው አስጊ ሁኔታ በተመሳሳይ በጎንደር አካባቢ መስተዋሉን ያመላከቱ ሲሆን ከሳምንታት በፊትም ከአድርቃይ አካባቢ ወደ ተከዜ የተገፋው የህወሓት ቡድን ኃይል በድጋሚ ራሱን በማደራጀት ተመልሶ ትንኮሳ መፈጸሙን መቀጠሉን፣ ከዚህም ባሻገር በስፍራው ከፍተኛ ተጋድሎ ያደረገው የወገን ጦርም አሁንም የመልሶ ማጥቃት እርምጃ በቡድኑ ላይ እየሰነዘረ ይገኛል። በራያ ግንባር እንዲሁም በጎንደር ማይጸብሪ ግንባር ጦርነቱን እየመሩ የቆዩት ጀነራሎች የህወሓት የሽብር ቡድን ሙሉ በሙሉ አልተደመሰሰም፣ ይልቁንም በከፊል እንዲወድም ተደርጎ እስከ ወገቡ ተቀብሯል ሲሉ አስተያየታቸውን በሰጡ ወቅትም የህወሓት ኃይል አሁንም ጥቃት ከማድረስ እንደማይቆጠብና ለሚሰነዝረው ጥቃትም ተመጣጣኝ ምላሽ እንደሚሰጠው ሲገልጹ ተደምጠዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ ከያለንበት የዓለም ዳር ቸር እንቆይ።